በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ እስከዚች ቀን እስከዚች ሰዓት ላደረሰን እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምንማማርበት ስለ ብርሃን ሆኖ ለርዕሳችን የሚሆን ጥቅስም በብርሃኑ ተመላለሱ የሚለው ነው። ለዚች ርዕስ መነሻ የሚሆን ጥቅስም በዮሐንስ ወንጌል ምዕራፍ 12 ቁጥር 35 እንደዚህ ይላል። ኢየሱስም ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማ እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ፣ በጨለማም የሚመላለስ ወዴት እንደሚሄድ አያውቅምና ይላል። የፀሐይ ብርሃን እና ስለ እውነተኛ አማናዊ የሕይወት ብርሃናችን ጌታችን ኢየሱስ ክርስቶስ እንማማራለን። እግዚአብሔር አምላክ ምስጢሩ ይግለጥልን። ወደ መንፈሳዊ ትርጉም ከመሄዳችን በፊት በእግዚአብሔር ለተፈጠረች ፀሐይ ያላት ለሰው ልጅ ጠቀሜታ እናያለን። የፀሐይ ብርሃን ሕይወት ላለው ነገር ሁሉ አስፈላጊ ነው። ለሰው ልጆች፣ ለእንስሳት፣ ለእጽዋት ሁሉ ብርሃን ከህልውና ጋር ተያያዥ ነው። ትልልቅ ግድቦች የሚገነቡት የሚታነጹትም የመጀመሪያው የብርሃን ጥያቄን ለመመለስ ነው። ዓለም ከሚፈልገው ጥያቄ አንዱ ብርሃን በቂ የኃይልና የብርሃን አቅርቦት ማፍጠን ነው። ከመቼም ይልቅ ይህች ዓለም የብርሃን ጥገኛ ሆናለች። አብዛኛው የቴክኖሎጂ ስራዎች የኤሌክትሪክ ብርሃን ተጠቃሚ ናቸው። ለጨለማ ጊዜ፣ ለምሽት መቅረዝ፣ ኩራዝ ማብራት የኤሌክትሪክ ብርሃን ማግኘት ነው። በዚህ ዓለም ላይ የተፈጥሮና ሰው ሰራሽ ብርሃናት አሉ። የተፈጥሮ ብርሃናት የማይከፈልባቸው የእግዚአብሔር ስጦታ ሲሆኑ፣ ሰው ሰራሽ ብርሃናት ግን ብዙ ክፍያ የሚጠይቁ ናቸው። ሰው ሰራሽ መብራቶች ለምንጠቀመው የኤሌክትሪክ ብርሃን ክፍያ እንከፍላለን። በክፍያ ስለሆነ የምናገኘውም፣ ካልከፈልን ደግሞ የኤሌክትሪክ መብራት አናገኝም ማለት ነው። ታዲያ እግዚአብሔር በነፃ የሰጠን የፀሐይ ብርሃን ከምስጋና ውጪ ምን እንከፍላለን? ልናመሰግነው ይገባል። በሁለተኛ የምናየው ደግሞ ዘመን የሚቆጠረው በፀሐይና በጨረቃ ዑደት ነው። ያለ ብርሃን ዘመን ሊቆጠር፣ ታሪክ ሊነገር አይችልም። ኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ማየት ማንበብ እንችላለን። በሶስተኛ የምናየው ደግሞ ብርሃን ለተሟላ አካላዊ እድገት አስፈላጊ ነው። እጽዋትም ያለ ፀሐይ ብርሃን የተሟላ የእድገትም አይኖራቸውም። ስለዚህ እያንዳንዱ እጽዋት የፀሐይ ብርሃን ወዳለበት ይዞራል። በቂ የፀሐይ ብርሃን በማይገኝባቸው በረዶማ አገሮች ላይ ከፀሐይ ብርሃን የሚገኘውን ጥቅም የሚተካ ክኒን መዋጥ ግዴታቸው ነው። አሊያ የተስተካከለና የጠነከረ አጥንት ሊኖራቸው አይችልም ማለት ነው። የአይን የራስዋ ብርሃን የላትም። ይህችም አይናችን የፀሐይ ብርሃን ካላገኘች ልትጨልም ትችላለች። ብዙ እስረኞች የፀሐይ ብርሃን በሌለበት ስፍራ በመታሰር እውር የመታወር እድል ይገጥማቸዋል። ብርሃን ስራ ለመስራት ወሳኝ ነው። ምንም ታላላቅ እቅዶች ቢኖሩም ፀሐይና ጨረቃ ከጨለመ ልናከናውናቸው አንችልም ማለት ነው። ራሳችን እንኳ የምናየው በብርሃን ነው። ብርሃን ደስታ ነው። በብርሃን ውስጥ የህይወት ተስፋ አለ ማለት ነው። እግዚአብሔር ለሰው ልጆች ከሰጣቸው ታላላቅ ስጦታዎች አንዱ ብርሃን ነው። ፀሐይ ብርሃን ቢከፈልበት ኖሮ እንኳን ድሆች ባለጠጎችም በዕዳ ተይዘው በወህኒ በወረዱ ነበር። ቀኑን ሌሊቱን የሚለዩት ፀሐይና ጨረቃ ፈጠረ። ትልቁ ብርሃን የተባለ ፀሐይ በቀን፣ ትንሹ ብርሃን የተባለ ጨረቃ በሌሊት እንዲሰለጥኑ እንዳደረገ በኦሪት ዘፍጥረት በምዕራፍ 1 ከቁጥር 14 እስከ ቁጥር 19 ማንበብ እንችላለን። እንግዲህ በዚች የፀሐይ ብርሃን በቀን ስራችን እንሰራበታለን። የፀሐይ ብርሃን ለስራ፣ የጨረቃ ብርሃን ለእረፍት ተዘጋጅተዋል። ፀሐይ ባትጠልቅ ማን ያርፍ ነበር? ፀሐይ ባትወጣ ማን ይሰራ ነበር? ይህ ስለሰጠን እግዚአብሔር አምላክ ልናመሰግነው ይገባናል። ብርሃን ወደ መንፈሳዊ ትርጓሜ ስንመጣ ደግሞ አሁን ስለ ዓለማዊ እያወራን ነበር። አሁን ወደ መንፈሳዊ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የገለጠባቸው ሰባት እኔ ነኝ የሚሉ መገለጫዎች አሉ።
ከሰባቱ መገለጫዎች አንዱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም የሚል ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 እናገኘዋለን። እኔ ብርሃን ነኝ ሲልም ፀሐይና ጨረቃን እተካለሁ ማለት ሳይሆን የሕይወት ብርሃንነቱን እየገለጠ ነው። ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ሲል የሰው ልጆች ብርሃን ነኝ ማለቱ ነው። 5500 ዘመን የሰው ልጆች በሕይወቱ ጨልሞት የበደለ ያልበደለ ሁሉ ወደ ሲኦል የሚገባበት፣ ገነት የተዘጋበት፣ በባርነት ሰይጣን ሕይወቱ የተያዘበት የፍዳ ዘመን ሰው ጨልሞት ነበርና ከዚህ የሕይወት ጨለማነት የሚያወጣ የፀሐይ የጨረቃ ብርሃን ሳይሆን ሌላ ብርሃን አስፈለገ። ነቢዩ ኢሳይያስ ለጨለመበት ዓለም ብርሃን እንደሚወጣላቸው የተነበየው ትንቢት በተግባር ተፈጽሟል። በማቴዎስ ወንጌል ምዕራፍ 4 ቁጥር 14 እስከ 16 ስናነበው እንደዚህ ይላል። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ ይለናል። 5500 ዘመን በሰይጣን ባርነት በጨለማ የነበረ ሕዝብ ብርሃን ወጣላቸው። ብርሃን ለጨለመበት ዓለም የሕይወት ብርሃን ሊሆን ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ። የዮሐንስ ወንጌል ምዕራፍ 12 ቁጥር 16 እንደዚህ ይላል፣ በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ ይላል። ብርሃን መጥቶ እያለ አሁንም በጨለማ የሚኖሩ ኢአማንያን ሰይጣን እንዳያስተውሉ ልቦናቸው ያሳወራቸው ክርስቶስ ያላመኑበት በክህደት አሁንም ያሉ ከጨለማ ወጥተው ወደ ብርሃን እንዲመጡ አስተዋይ ልቦና ይስጣቸው። እንግዲህ ፀሐይና ጨረቃ ለስጋዊ ኑሮ ሲያበሩ፣ ኢየሱስ ክርስቶስ ግን የሕይወት ብርሃን ነው። እነዚህ ፀሐይና ጨረቃ ለዚህ ዓለም ብርሃን መስጠት በተጨማሪም የዕለት፣ የወር፣ የሳምንት፣ የዘመንና የዘመናት መቁጠሪያ እንደሆኑ እናውቃለን። ዓመተ ምሕረቱ መቁጠር የምንጀምረውም መኖር የጀመርነው ጌታችን ኢየሱስ ክርስቶስ እውነተኛ ብርሃን ካገኘንበት ጊዜ አነስቶ ነው። የዓለም ብርሃን ጌታችን መድኃኒታችን ኢየሱስ ክርስቶስም ከመጣበት ከልደቱ ጀምሮ ዓመተ ምሕረት ብለን ዘመን ቆጥራለን። እድሜያችን ወይም ዓመተ ምሕረቱ የምንቆጥረው ከጌታችን ኢየሱስ ክርስቶስ ልደት በኋላ ስለሆነ የእውነተኛው ታሪክ መነሻ ክርስቶስ ነው። ያለ ክርስቶስ ያሳለፍነው ዘመን የባከነ የባከነ ነበር። ያለ ብርሃን ኢየሱስ ክርስቶስ የኖርንበት ዘመን ትርጉም አልነበረውም። ስለዚህ ለዚህ ነው 5500 ትተን 2017፣ 2016 እያልን የምንቆጥረው ከልደቱ ተነስተን ነው። ዛሬ በክርስቶስ የማያምነው ዓለም እንኳ ዘመን የሚቆጥረው ከክርስቶስ ልደት በኋላ እያለ ነው። እኛም ዓመተ ምሕረት ብለን ዘመን መቁጠር የጀመርነው ከጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ጀምሮ ነው። ለምን ስንል ያለ ክርስቶስ የኖርንበት ዘመን እንደባከነ ዘመን በመቁጠር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሌለበት ሕይወት ማንኛውም ከንቱ ነው። ስለዚህ ያለ ኢየሱስ ክርስቶስ መኖር ሞት ነው የሚያመጣልን። አሳ ከውሃ ከወጣ ይሞታል፣ ያለ ውሃ ሊኖር ስለማይችል። ሕይወታችንም ያለ ክርስቶስ ልትኖር አትችልም። በጨለማ ቤት መቀመጥ ራሱ ይከብዳል። 3 ወር ያህል እንኳን 3 ወር 3 ቀን በጨለማ መቀመጥ ራሱ በጣም ከባድ ነው። በጨለማ የሚሄድም ራሱ ምን እንደሚያጋጥመው አያውቅም። እንቅፋት ሊገጥመው ወይም አራዊት ሊበላው ወይም ወደ ጉድጓድ ሊገባም ይችላል። ብዙ ዓመት በጨለማ የታሰሩ እስረኞች ከታሰሩበት ዓመታት በላይ የፀሐይ ብርሃን በማይገባበት በጨለማ የሚታሰሩ ራሱ ትልቅ እስራት ነው። በጣም ከባድ ነው። ጨለማ በጣም በጨለማ መታሰር፣ በጨለማ ራስ መሆን በጣም ስለሚከብድ ማለት ነው። የሕይወታችን ብርሃን የሆነ ያለ ኢየሱስ ክርስቶስ የምንኖር ከሆነ ደግሞ ከባድ ብቻ ሳይሆን መጨረሻው ሞት ነው።
ሕይወታችንም ከሚያጨልም ከጨለማ ስራ ወጥተን በብርሃኑ ልንመላለስ ያስፈልጋል። በዮሐንስ ወንጌል ምዕራፍ 12 ቁጥር 35 እንደዚህ ይላል፣ ኢየሱስም ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማ እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንደሚሄድ አያውቅም ይለናልና የጠፉ ሰዎች ወደ እርሱ ሳይመለሱ መኖር አይችሉም። እንዲሁም ክርስቶስ አማራጭ ሳይሆን ለመዳን ብቸኛው ምርጫችን ነው። ያለ ብርሃን ስራ መስራት አይቻልም። ብርሃን ክርስቶስ ካላገኘን ደግሞ መስራትም ሆነ ማስራት አይቻልም ማለት ነው። ያኔ ያለ እኔ ምንም ልታደርጉ አትችሉምና ብሎናል በዮሐንስ ወንጌል ምዕራፍ 15 ቁጥር 5። እቅዶች ሁሉ የብርሃን አጋዥነት ይፈልጋሉ። ብርሃን ባይኖር አምሮ መውጣት አይኖርም። እንዲሁም ኢየሱስ ክርስቶስ የኑሯችን ውበት ነው። አንድ ሰው ተኝቶ ጠዋት ሲነሳ ከሚፈልገው ሰው ይገናኛል፣ በብርሃን ይገናኛል። እንዲሁም ሕዝብና አሕዛብን በየትኛው የማንገናኝ ሰዎች የተገናኘነው በኢየሱስ ክርስቶስ ነው። በገላትያ ምዕራፍ 3 ቁጥር 28 እንደዚህ ይላል፣ አይሁዳዊም ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይለናል። ታዲያ ሁላችሁ በክርስቶስ አንድ ሰው ናችሁ እያለን አንተ የዚህ ዘር፣ አንተ የዚህ ትውልድ ነህ፣ አንተ የዚህ ብሔር ነህ እያለ ዘረኝነት የሚሰብክ፣ ክርስቶስ አንድ ያደረጋት ቤተክርስቲያን የሚከፋፍል፣ ጥላቻ የሚሰብክ፣ በጨለማ ስራ የሚመላለሱ ቀዳሚ ስራቸው የሚያደርጉት የጨለማ ስራ እየሰሩ የሰይጣን ክፋትን፣ መለያየትን፣ ዘረኝነትን፣ ጥላቻን ወዘተ ስራቸው ይሆናል ማለት ነው። እንዴት ሰው የእግዚአብሔር ቃል ማንበብ፣ እንዴት ሰው የእግዚአብሔር ቃል ማስተዋል ያቅተዋል? ጨለማ የሚመላለሱ ተግባራቸውም ስራቸውም ሁሉ የክፋት ነው። ዘረኝነት፣ ጥላቻ፣ ምቀኝነት፣ ተንኮል ነው። በብርሃኑ የሚመላለሱ ደግሞ ስራቸውም ተግባራቸውም የብርሃን ነው። ሰላም፣ ፍቅር፣ አንድነት ነው የስራቸውም ተግባራቸውም የሚገልጹት። የሰው ልጅ የእግዚአብሔር ሕግ ቢከተል ዓለማችን ሰላም በሆነች የት በደረስን ነበር። ታዲያ ዓለማችን ይህ ሁሉ መለያየት ከምን የተነሳ ነው? የምን ሕግ የምን ትእዛዝ እየተከተለች ነው የሚል ጥያቄ ያስነሳል። ሰው ከሰው ተለያይተው ሰው ከሰው የሚለያዩ የክርስቶስ ፍቅር ያልገባቸው ነውና ልቦና ይስጥልን። ወደ ብርሃን ያልመጡ ኢአማንያን ከሃዲያንም ወደ ብርሃኑ እንዲመጡ ማስተዋል እግዚአብሔር አምላክ ይስጥልን። ጨለማ እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንዲሄድ አያውቅም። ዮሐንስ ወንጌል ምዕራፍ 12 ቁጥር 35። እግዚአብሔር አምላክ በብርሃኑ እንድንመላለስ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።